በኋላ ደግሞ ጋሪው ላይ ወርቅ ተጭኖ ነበር ይላል። እና አሁን እነዚህ ሰዎች በኢሜይል እና በስልክ ከአሸባሪዎች ጋር ተገናኘን የሚሉት ፈረስ ብቻ ነው የነካሁት ብሎ ከዛ ወደ ገመድ፣ ከዛ ወደ ጋሪ፣ ከዛ ወደ ወርቅ እንደሄደው ነው። በኢሜይል እና በስልክ ምንድን ነበር የሚያወሩት? ስለ ዝናቡ ሁኔታ ነው የሚያወሩት? ስለ ጤንነታቸው ሁኔታ ነው የሚያወሩት? ወይስ እንዴት አድርገን ብጥብጥ እንፍጠር፣ እንዴት አድርገን የሽብር ተግባር እንስራ ነው?
እሺ፣ በመቀጠል የተከበሩ አቶ ቡልቻ 2 ደቂቃ አለዎት።
ከእኔ በፊት የተናገሩት በተለይም ዶክተር መረራ የተናገሩት 100% የኔን አስተሳሰብና አስተያየት ስለሚገልጽ 2 ደቂቃ ዛሬ ይበቃኛል ብዬ አምናለሁ። አንዳንድ ጥያቄ ብቻ ለመጠየቅ እፈልጋለሁ። ጠቅላይ ሚኒስትሩ መንግስቱም ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? ለዓለምስ እንዴት አድርገን ነው የምንገልጸው? በ110 ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ? ይሄ ተገቢ ነው?
የተከበሩ አቶ ቡልቻ ሰዓቱ አልቋል። እሺ፣ እንደማመጥ። የተከበራችሁ ሁለተኛ ዙር አለው፣ እድል እሰጣለሁ። ሁለተኛ ዙር አለው።
በስዊድን ጋዜጠኞች ላይ የተፈረደው ፍርድ ለምንድን ነው ይህን ያህል ያነጋገረው የሚል ጥያቄ መነሳቱ ተገቢ ነው። ጋዜጠኞች ስለሆኑ የሚዲያን ነጻነት ተዳፍሯል የኢትዮጵያ መንግስት። ጋዜጠኛ የሆነ ሰው በሙሉ ምንም አይነት ወንጀል ቢፈጽም አይከሰስም ማለት ነው። ለምሳሌ ስዊድኖች በአንድ ታዋቂ ጋዜጠኛ ላይ ክስ መስርተዋል። አሳንጅ የሚባለው የዊኪሊክስ ኃላፊ ክስ መስርተውበታል። የመሰረቱበት ክስ ምንድነው ቢባል ሴት ደፍሯል ተብሎ ነው። በእርግጥ እሱ አልደፈርኩም ነው የሚለው። ስምምነት የተፈጸመ ካልሆነ በስተቀር የፈጸምኩት ድፍረት የለም ነው የሚለው ሰውየው። ነገር ግን ጋዜጠኛ ሴት ከደፈረ ይቀጣል ማለት ነው። በእነሱ ሀገር ይጠየቃል ማለት ነው። እነዚህ ስዊድን ጋዜጠኞች በኢትዮጵያ ውስጥ ሴት አልደፈሩም፣ ማስረጃ የለም። አገር ግን ደፍረዋል። በህገወጥ መንገድ ወደ ሀገራችን ገብቷል።
በነገራችን ላይ እኛ መንግስት ያቋቋምነው ስኳር እንዲነግድ አይደለም። ስኳር መነገድ ሁኔታ፣ የሳሙና መነገድ ሁኔታ፣ የዱቄት መነገድ ሁኔታ መንግስታችን በዚህ እንዲሳተፍ አይደለም። መንግስት ድንበር እንዲጠብቅና የውጭ ጉዳይ ፖሊሲያችን እንዲያስፈጽምልን ነው መንግስት የሾም ነው። ምናልባት በሚቀጥለው ምርጫ ከተሳካልን ይህን እናስተካክላለን።
ሌላው Fiscal እና monetary policy ሳይጠቀሙ የዋጋ ግሽበትን ተቆጣጠርኩ ብለዋል ጠቅላይ ሚኒስትሩ የሚል አስተያየት ተሰንዝረዋል። Physical ሲሉ እንደገባኝ fiscal ለማለት መሰለኝ እና fiscal እና monetary policy መሆኑ መሰለኝ። Fiscal policy ማለት በቀላሉ ሲነገር የባጀት ፖሊሲ ማለት ነው።
አቶ ተመስገን።
አመሰግናለሁ። የተከበረው አፈ ጉባኤ፣ እኔ የተጠቀምኩት F physical የሚለው ነው። እንደ እርስዎ ባላፏጭበትም fiscal የሚለው ነው። F።
የተከበሩ አቶ ተመስገን፣ ስነ ስርዓት ያድርጉ። የመንግስት ባለስልጣናት ተገቢው ክብር ሊሰጣቸው ይገባል።
እኔም የህዝብ ተወካይ ነኝ። የተከበረው አፈ ጉባኤ፣
ስነ ስርዓት ያድርጉ።
Fiscal policy እና monetary policy የሎትም ነው። ሁለቱንም አጣምረው ከስልጣን ጥማት ደረጃ እየተጠቀሙበት ነው። የጠየቅኩትን ጥያቄ አንዱንም አልመለሱ። ስለ budget deficit ተናግሬ ነበር። ስለ balance of payment ተናግሬ ነበር። ስለ current account deficit ተናግሬ ነበር። ስለ national debt ተናግሬ ነበር። አንዱንም አልመለሱ። ወዳሉበት ደረጃ ዝቅ ብለን ለመናገር ያስቸግረናል። ጥያቄ ስንጠይቆ ጥያቄውን ከመመለስ ይልቅ በተራ አተካራ ነው ጊዜውን ምንፈጀው።
የምክር ቤቱን አሰራርና ደንብ አክብሮ እየተናገሩ አይደለም። ከአባላት የሚጠበቅም ስነ ምግባር እያከበሩ አይደለም። የተከበሩ አቶ ተመስገን።